ደስ ብሎኛል። እንኳን ደስ አላችሁ መላው የሙስሊም ማህበረሰብ። አንቀጽ 19 ቁጥር 5 ላይ ኒቃብን ሊከለክል መስሪያ ቤትና ትምህርት ቤቶች ላይ ኒቃብን ሊከለክል የሚችለው አዋጅ ተጽፎ የነበረው ረቂቅ አዋጅ ተንስቷል።
አሉ። እነዚህን ነገሮች እንጠንቀቅ። ሞት ሊመክረን ይገባል። ኸይሩ ዋዒዝ።
የአላህ ታምር መቼም ቢሆን አያልቅም። ይህ ህፃን እንደተመለከታችሁት ምንም አይነት ነገር መናገር አይችልም። ነገር ግን ቁርአን ሲቀራ አፉ ይፈታለታል።
أعوذ بالله من الشيطان الرجيم.
ሙእሚን ጌታው አላህ ነው። አላህ ስብሓነሁ ወተዓላ ጌታው የሆነን አካል
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬ ከመግቢያው እንደተመለከታችሁ በጣም የሚያስደስት መረጃ አለ። በኒቃብና ሂጃብ ጉዳይ የተያዘ ባለፈው በትንሹ ቻናል ስጮህ ነበረ። በነገራችን ላይ ማለት ነው የተለያዩ መረጃዎችን እያቀረብኩ ነበረ። አዋጅ ሊጸድቅ እንደነበረ የመጨረሻ ውይይት እንደተደረገበትም ጭምር ማለት ነው። እንዲሁም ደግሞ በጣም የምንማማርበት የተለያዩ ቪዲዮዎች አሉ። ኡስታዝ አቡበከር እንግዲህ ወንድሙን አጥቷል። አላህ ሶብር እንዲሰጠው እንዲሁም ደግሞ ወንድሙን የጀነተል ፊርዶስ እንዲያደርግለት ዱዓ እናደርጋለን ማለት ነው። በዛም ተንተርሶ ኡስታዝ በድር ሁሴን እዛ ሞቱ ቤት ተገኝቶ የተለያዩ ነገር ሲል ነበር ማለት ዱዓም ሲያደርግ ነበር። ኢንሻአላህ የተለያዩ ቪዲዮዎች እንመለከታለን። ለእስላማዊ ቻናል like መስጠት የለም like እያደረጋችሁ እንዲሁም subscribe በማድረግ አዲስ ከሆናችሁ ተቀላቀሉኝ እላችኋለሁ። እወዳችኋለሁ። ኢንሻአላህ የተለያዩ መረጃዎችን አቀርብላችኋለሁ። አሁን ቀጥታ ወደ ቪዲዮ።
ዛሬ የምንመለከተው አንድ የአላህን ታምር ይሆናል። ይህ ቪዲዮ የደረሳችሁ ሰዎች በሙሉ በደንብ copy link፣ share፣ duet፣ repost በማድረግ ከአጅሩ ተካፈሉ። አንድ ህፃን አለ። ይህ ህፃን ምንም መናገር አይችልም። ነገር ግን አንድ ነገር ሲያደርግ አፉ ይፈታለታል። በመጀመሪያ ይህ ህፃን መናገር ሲጀምርና ለመናገር ሲሞክር የሚያወጣውን ድምፅ ስሙ። እንዳያችሁትኝ ለመናገር ሲሞክር ምንም አይነት ነገር መናገር አይችልም፣ አፉም አይፈታለትም። ነገር ግን አንድ ነገር ማድረግ ሲጀምር ግን መናገር ይችላል፣ አፉም ይፈታለታል። ሱብሃነላህ በማለት comment ላይ ይህንን የአላህን ታምር ተመልከቱ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وأما القاسطون فكانوا لجهنم حطبا وأن لو استقاموا على الطريقة لأسقيناهم ماء.
ሱብሃነላህ የአላህ ታምር መቼም ቢሆን አያልቅም። ይህ ህፃን እንደተመለከታችሁት ምንም አይነት ነገር መናገር አይችልም። ነገር ግን ቁርአን ሲቀራ አፉ ይፈታለታል። አላህ ሱብሓነሁ ወተዓላ ምንም ነገር ከማድረግ የሚያግደው የለም። ሱብሃነላህ በሉ comment ላይ። ቪዲዮን በደንብ copy link፣ share፣ duet፣ repost በማድረግ ይህን ተአምር እናንተ ጋር እንዳታስቀሩት ለሁሉም ኡማ አድርሱልኝ። አላህ በጀነት ያገናኘን። ወሰላሙ አለይኩም።
ሱብሃነላህ ሱብሃነላህ፣ የአላህን ተአምር ተመለከታችሁት። እንግዲህ ይሄ ወጣት ይሄ ህፃን ልጅ በዚህ መልኩ እንግዲህ መናገር አይችልም። ነገር ግን ቁርአን ሲቀራ አፉ ይፈታለታል። በዚህ በሚያምር ድምፁ ማለት ነው። ሱብሃነላህ ወላሂ ድምፁ ራሱ ልብን ሸርሽሮ ነው የሚገባው። የአላህ ተአምር ይህን ያክል ነው። በጣም የሚያስደስት ነገር ነው። ኢንሻአላህ ወደ ጥሩ ነገር በምንመራበት ነገር አላህ ክፍት ነው፣ ሁሉም ነገር ብርሃን ነው የሚያደርግልን ማለት ነው። አላህ እንደተማርንበት ተስፋ አደርጋለሁ። እስኪ በዚህ ልጅ ላይ comment ስጡ። ማሻ አላህ በሉት። ወላሂ በጣም
ደስ ብሎኛል። እንኳን ደስ አላችሁ መላው የሙስሊም ማህበረሰብ። አንቀጽ 19 ቁጥር 5 ላይ ኒቃብን ሊከለክል መስሪያ ቤትና ትምህርት ቤቶች ላይ ኒቃብን ሊከለክል የሚችለው አዋጅ ተጽፎ የነበረው ረቂቅ አዋጅ ተንስቷል። ዛሬ በተያየሁት ረቂቅ አዋጅ መሰረት አንቀጽ 19 ቁጥር 5 ላይ ማንነትን ለመለየት በሚያስቸግር መልኩ መስሪያ ቤትና ትምህርት ቤቶች ላይ ብሎ ተጽፎ የነበረው ኒቃባችን የሚቃረነው ረቂቅ አዋጅ ተንስቷል እና ደስ ብሎኛል። እንኳን ደስ አላችሁ ማለት እፈልጋለሁ። ይህ ከምን መጣ ካለን እርስ በርስ ስለተነጋገርንበት ነው፣ እንደ issue ስላነሳ ነው፣ ዝም ስላላልን ነው። እና ዝም አለ ማለት ዋጋ አለው። ዝም ማለት ዋጋ የለውም። ዝም አለ ማለት ዋጋ አለው። እያንዳንዱ ነገር ላይ ሀሳብ አስተያየት መስጠት አለብን። በእያንዳንዱ ውሳኔዎች ላይ እጃችንን ጣልቃ ማስገባት አለብን እና አልሐምዱሊላህ እንግዲህ እስኪ ወደፊት ደግሞ ትምህርት ሚኒስቴር በትምህርት ቤቶች ዙሪያ የሚያመጣውን ነገር ባናቅም እንዳሁን እንደ ረቂቁ ኒቃብን አስመልክቶ ተጽፎ የነበረው ረቂቅ ተንስቷል። እንኳን ደስ አላችሁ። ኒቃቢስቷ ገና ትማራለች፣ ገና አገር ትመራለች። ኢንሻአላህ ሁሉንም የምትፈልገው ነገር ሁላ ታደርጋለች። ፍትህ ለኒቃቢስቶች፣ ፍትህ ለጉንችሬ ሙስሊሞች። ወላሂ አልሐምዱሊላህ ሽኩር፣ አላህ ዱዓችንን ሰምቷል።
ማሻአላህ ማሻአላህ እንኳን ደስ ያላችሁ። በነገራችን ላይ በተለያዩ እንግዲህ በፌስቡክም በተለያዩ ነገርም እኔም ሀሩን ሚዲያም የተለያዩ ሰዎች ይሄን ነገር እንዲሁም ደግሞ ከኳተር የሙስሊሞች ማህበር ሲቃወሙት ነበር ማለት ነው። በነገራችን ላይ ማለት ነው ኢንሻአላህ በጣም ደስ የሚል መረጃ ነው የወጣው። በአዋጅ ደረጃ ሊጸድቅ የነበረው ከመጨረሻ ውይይት ደርሰውበት እንግዲህ ሊያጸድቁት የነበረውን ነገር አሁን ሽረውታል። ይሄ ነገር ግን አሁን ሙሉ በሙሉ በአዋጅ ደረጃ የማይጸድቅ ነው፣ ተሽሯል። ነገር ግን ወደ ትምህርት ቤት ደግሞ እስኪ ይመጣል አይመጣም የሚለውን ነገር ደግሞ አብረን እናየዋለን። በትምህርት ቤት ደረጃ እንከለክላለን ምናምን እየተባለ ስለሆነ ማለት ነው። በነገራችን ላይ በአዋጅ ደረጃ ኒቃብን ለመከልከል ነበር ጭራሽ የታሰበው ማለት ነው። በመናገር በህብረት እንግዲህ ድምጻችን በማሰማት ነው ይሄ ነገር ሊቀየር የተቻለው ማለት ነው። ብዙዎች ከኳተር ሁሉ ከተለያዩ ዓለም አቀፍ ጭምር የተለያዩ ነገርን ሲያነሱ ነበር፣ በተለይ ስለ ኒቃብና ሂጃብ ጉዳይ ማለት ነው። አንድ በመሆናችን በመናገራችን ይሄ ነገር ልናስቀረው ወይም ሀሳቡን ልናስቀይረው ችለናል ማለት ነው። ስለዚህ በመናገራችን ብዙ ለውጥ እንደሚመጣ እንግዲህ ተገንዝበናል። ሁሌም አንድ መሆን ይኖርብናል። በእንደዚህ አይነት ነገር ኢንሻአላህ አይከለክልም ብለን ተስፋ እናደርጋለን። በተለይ ደግሞ በትምህርት ቤት ደረጃ ደግሞ እንግዲህ አንድ ላይ በመሆን በመስገድ እንዲሁም ደግሞ ኒቃብ ለብሳ አትማርም በሚለው ነገር ደግሞ እስኪ ወደፊት የምናይ ይሆናል የሚወጣው ነገር። ለማንኛውም እንኳን ደስ ያላችሁ እህቶቻችን ለማለት እወዳለሁ። በዚሁ አጋጣሚ ሙስሊም ማህበረሰቡንም ጭምር ማለት ነው። ወደ ሌላኛው ቪዲዮ ኢንሻአላህ።
አሉ። እነዚህን ነገሮች እንጠንቀቅ። ሞት ሊመክረን ይገባል። ኸይሩ ዋዒዝ፣ ትክክለኛ የሆነ ከየትኛውም ነገር በላይ መካሪ ሞት ነው። በሞት እንመከር የሚል ለእናንተም ለእኔም ለራሴም ነው የማስተላልፈው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ወንድማችንን አላህ ስብሓነሁ ወተዓላ የፊርደውስ ሙሽራ አላህ ያድርገው። የነቢያችንን ሰለላሁ ዐለይሂ ወሰለም ጉርብትና አላህ ይስጠው። እኛንም እዚህ የሰበሰበን ጌታ ወንድማችንን ብለን ነው ለእሱ ዱዓ ለማድረግ ወንድማችን በጣም የምንወደው አቡበክርንም ሰብር እንዲያደርግ ለማጽናናት ነው የመጣ ነውና አላህ እንዲህ እንደተሰበሰብ ነው በፊርደውስም የነቢያችንን ሰለላሁ ዐለይሂ ወሰለም ጉርብትና አላህ ይስጠን። በስራችን አይደለም በረሕመቱ ትልቅ ደረጃ አላህ ይስጠን። አዛኝ የሆነ ጌታ ነው። ፈድሉ ሰፊ የሆነ ጌታ ነው። አላህ ከፈድሉ ይስጠን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኡስታዝ በድሩ እንግዲህ ሙሉ ቪዲዮውን አላገኘሁትም፣ መካሪ ሞት ነው ብሏል። ኢንሻአላህ እንግዲህ በሞት ልንመከር ይገባል። ቀድሞ ከመውሰዳችን በፊት እኛ ደግሞ ልንጠነቀቅና ልንዘጋጅ ይገባል ለማለት እወዳለሁ። በዚሁ አጋጣሚ እንዲሁም ደግሞ ዱዓ አድርጎልናል ለሁላችንም፣ እንዲሁም ደግሞ ለሟችን ቤተሰብ አላህ ሶብር እንዲሰጥሙ ማለት ነው። ኢንሻአላህ አላህ እንግዲህ ሶብር ይስጣቸው ለእንግዲህ ኡስታዝ አቡበክር ቤተሰብ ለሱም ቤተሰብ ጭምር ማለት ነው፣ ለወንድም አብዱሰላም ማለት ነው። ኢንሻአላህ ለማንኛውም አላህ በጀነተል ፊርዶስ ይሰብስበን ብሏል። አሚን በሉ ሁላችሁም። ኢንሻአላህ ወደ ሌላኛው ቪዲዮ ገባለሁ።
ሙእሚን ጌታው አላህ ነው። አላህ ስብሓነሁ ወተዓላ ጌታው የሆነን አካል አይፈራም። ፈቅር አይሰማውም፣ ድህነት አይሰማውም፣ ደካማነት አይሰማውም። ምክንያቱም ቀዊይ ነው። ያኒ ሰመደ ኢለል ቀዊይ ሰመደ ኢለል ገኒይ። ወደ ማን ነው የተጠጋው? የተጠጋህበት አካል ሁሉም ነገር የተሟላለት የሆነ አካል ነው። አላህ ዐዘ ወጀል ሁሉም ነገር የእሱ የሆነ ጌታ። ስለዚህ ወደ እሱ መጠጋትህ አያሳፍርህም። እንዳልኳችሁ በጣም ከባድ ፈተና ውስጥ ሆነ ምንም ልታደርግ የማትችልበት እገሌ ምናልባት በጣም ማቃቸው ሰዎች እገሌ ተገደለ፣ እገሌ እንዲሆነ እንዲሆነ ሲባል ያ ሰመድ ነው። በቃ ጌታዬ አንተ ነህ መጠጊያችን፣ ላ ሐውለ ለና ወላ ቁወተ ኢላ ቢክ።
ሰህ ወላሂ አልሐምዱሊላህ አላ ኩል ሀል ማለት ነው። በነገራችን ላይ መጠጊያችን ማን ነው? አላህ ሱብሓነሁ ወተዓላ ነው። ምንም ነገር ብናደርግ ምንም ነገር ቢሆን ወደ ማን ነው የምንጠራው? በጣም የከፋ ነገር ችግር ውስጥ ብንገባ ራሱ ወደ አላህ አይደለ? እና እንግዲህ ኢንሻአላህ አላህ በእስልምና አንጾን እንዲሁም ደግሞ በዛ ውስጥ የምንሞት አላህ ያድርገን። መጨረሻችን ሁላችንም አላህ ያሳምርልን እና ሁላችሁም አልሐምዱሊላህ በሉ በነገራችን ላይ ማለት ነው። አላህ እንግዲህ ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ሁሌም ከጎኔ ስለምትሆኑ ከልብ እወዳችኋለሁ።